ከኢፌዴሪ ፌዴራል ፖሊስ ኮሚሽን የተሰጠ መግለጫ አለ፣ እንደሚከተለው ይቀርባል። በህገወጥ መንገድ ሲንቀሳቀሱ የነበሩ የግል ጥበቃ ኤጀንሲዎች እንዲታገዱ ተወስነዋል። እንደሚታወቀው የግል ጥበቃ ኤጀንሲዎች የግልና የመንግስት ተቋማትን ለመጠበቅ ከመከላከያና ከፖሊስ በጡረታና በክብር የተቀነሱ የሰራዊት አባላት የጸጥታ ስራ ላይ ካላቸው ልምድ በተጨማሪም ተገቢውን ስልጠና አግኝተው ከፌዴራል ፖሊስ ኮሚሽን የሚሰጣቸውን የብቃት ማረጋገጫ ፈቃድና ከሌሎች መንግስታዊ ተቋማት የሚፈለገው መስፈርቶች አሟልተው የመንግስትና የግል ተቋማት እንዲጠብቁና ሀገራቸውን እንዲሁም ራሳቸውን እንዲጠቅሙ በሚያስችል ሁኔታ መቋቋማቸው ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ አንዳንድ የግል ጥበቃ ኤጀንሲዎች የተቋቋሙበትን ዓላማ ወደ ጎን በመተው ከቀጠሯቸው የጥበቃ አባላት መካከል ሌላ እኩይ ተግባር የመረጧቸውን በመመልመል ለተቋም ጥበቃ የተሰጣቸውን የጦር መሳሪያ በማስታጠቅና በማሰማራት በህዝብና በመንግስት ተቋማት እንዲሁም በተለያዩ አካላት ላይ ጥቃት ለመፈጸም እየተንቀሳቀሱ መሆኑ ተደርሶባቸዋል። ለአብነትም ካሳለፍነው 2012 ዓ.ም ጀምሮ እስካሁን እነዚህ የግል ጥበቃ ኤጀንሲዎች በቀጠሯቸው የጥበቃ አባላትና ተባባሪዎቻቸው ባንኮችና የተለያዩ ድርጅቶች ሲዘረፉና ሲያዘርፉም ቆይተዋል። በዚህም ከ35 ሚሊዮን ብር በላይ የሚገመት ገንዘብና ንብረት ዘርፏል፣ እንዲዘረፍም አድርገዋል። ከዚህ በተጨማሪም ተቋማቱን እንዲጠብቁበት የታጠቁትን በርካታ የጦር መሳሪያ ይዘው እንደጠፉም ተረጋግጧል። እነዚህ ከተልዕኳቸው ውጭ እንደሚንቀሳቀሱ የተደረሰባቸው የግል ጥበቃ ኤጀንሲዎች ይህ አልበቃ ብሏቸው አሁን ባለው ወቅታዊ ሀገራዊ ሁኔታ በጁንታ የህወሓት ወንበዴ የተሰጠውን ተልዕኮ ለመፈጸም የተለያዩ ግለሰቦችን ወደ ኤጀንሲዎቹ አስርገው በማስገባትና የጦር መሳሪያ በማስታጠቅ በህብረተሰቡ ሰላማዊ እንቅስቃሴ ላይ ጥቃት ለመፈጸም እያሴሩ መሆኑ ተደርሶበታል። ስለሆነም በዚህ ቀጥሎ ስማቸው የተገለጸው የግል ጥበቃ ኤጀንሲዎች፣ አንደኛ፣ ንስር የሰው ኃይልና የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ሁለተኛ፣ አጋር የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ሶስተኛ፣ ስብሃቱና ልጆቹ የንብረት አስተዳደር ጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ አራተኛ፣ ሰላም ሴኩሪቲ ሶሉሽን ኃላፊነቱ የተወሰነ የግል ማህበር፣ አምስተኛ፣ ኃይሌ ተክላይና ጓደኞቻቸው የጥበቃ አገልግሎት ህብረት ስራ ማህበር፣ ስድስተኛ፣ ክፍሌ ጎሳይ ሀጎስና ወልደ ገብርኤል የጥበቃ አገልግሎት ሽርክና ማህበር፣ ሰባተኛ፣ ዮናስ ሮዛና መብርሂት የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ ስምንተኛ፣ ሀየሎምና ብርሃኔ የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ ዘጠነኛ፣ ደመላሽ ሀፍቱና ጓደኞቻቸው የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ አስረኛ፣ ህሉፍና ሐለፎም የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ 11ኛ፣ ዋልታ የጥበቃ የሰው ኃይልና ኮሚሽን ኃላፊነቱ የተወሰነ የግል ማህበር፣ 12ኛ፣ ሴፍ የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ 13ኛ፣ አትላስ ጠቅላላ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ 14ተኛ፣ ጎ የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር ለሀገርና ለዜጎች ሰላምና ደህንነት ሲባል ስራቸውን እንዲያቆሙ የተወሰነና እስካሁን ባለው ሀገር የማተራመስና ህገወጥ ስራቸው በህግ የሚጠየቁ መሆኑን እየገለጽን ስማቸው ከላይ የተገለጸው የጥበቃ ተቋማት በአስቸኳይ ስራቸውን አቁመው ለፌዴራል ፖሊስ ኮሚሽን ሪፖርት እንዲያደርጉ እናሳውቃለን ይላል ፌዴራል ፖሊስ። በተጨማሪም ማንኛውም የግልም ሆነ የመንግስት አካል ከእነዚህ የግል ጥበቃ ኤጀንሲዎች ምንም አይነት ቅጥር እንዳይፈጸም የተከለከለ መሆኑን እንገልጻለን። በመጨረሻም ከላይ ስማቸው የተገለጸው የግል ጥበቃ ኤጀንሲ ስር ተቀጥረው ኃላፊነታቸውን በአግባቡ እየተወጡ ያሉ ሰራተኞችን በተመለከተ ተገቢውን ልየታ በማድረግ ማስተካከያ እስኪወሰድ ድረስ በተመደቡበት ቦታ የጥበቃ ስራቸውን አጠናክረው እንዲሰሩና የሚጠብቋቸው የግልና የመንግስት ተቋማት ኃላፊዎችን በተሰጠው መግለጫ መሰረት ተገቢውን ቁጥጥርና ክትትል እንዲያደርጉ ሆነው የዕለት ተዕለት ስራቸውን ከፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የጦር መሳሪያ ቁጥጥርና የግል ጥበቃ ተቋማት ብቃት ማረጋገጫ ዳይሬክቶሬት ሪፖርት በማድረግ ቀጣይ በሚሰጡ የስራ መመሪያዎች ብቻ ሊሰሩ እንደሚገባ በጥብቅ እናሳስባለን ይላል የኢፌዴሪ የፌዴራል ፖሊስ ኮሚሽን ህዳር 3 ቀን 2013 ዓ.ም አዲስ አበባ።